በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 23። የሳራ መሞትና የአብርሃም የመቃብር ቦታ መግዛቱ። የሳራም ዕድሜ 127 ዓመት ሆነ። ሳራም በቄላ ውስጥ ባለች አርባቅ በምትባል ከተማ ሞተች። እርስዋም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሣ። አብርሃምም ከሬሳው አጠገብ ተነሣ፣ ለኬጢ ልጆችም እንዲህ ሲል ተናገረ። እኔ ከእናንተ ዘንድ ስደተኛ መጻተኛ ነኝ። በእናንተ ዘንድ እንድገዛ የመቃብር ርስት ስጡኝ፣ ሬሳዬንም እንደ እናንተ ልቀብር። የኬጢ ልጆችም ለአብርሃም መለሱ አሉት፣ አይሆንም፣ ጌታ ሆይ ስማን፣ አንተ ከእግዚአብሔር ዘንድ ለእኛ ንጉሥ ነህና ከመቃብር ስፍራችን በመረጥኸው ቦታ ሬሳህን ቅበር። ሬሳህን በዚያ ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አብርሃምም ተነሣ፣ በሀገሩ ሕዝብ ፊትም ለኬጢ ልጆች ሰገደ፣ እንዲህም አላቸው፦ ሬሳዬን ከፊቴ አርቄ እንድቀብር ከወደዳችሁኝ ስሙ፣ ለይስዓር ልጅ ለኤፍሮንም ስለ እኔ ንገሩት። በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን ይስጠኝ፣ መቃብሩ የእኔ ርስት እንዲሆን በሚገባው ዋጋ በመካከላችሁ ይስጠኝ፣ ከእርሱም እገዛለሁ። ኤፍሮንም በኬጢ ልጆች መካከል ተቀምጦ ነበር። የኬጢ ሰው ኤፍሮንም የኬጢ ልጆች ወደ ከተማ የሚገቡ ሁሉ ቢሰሙ ለአብርሃም እንዲህ ሲል ማለለት፦ አይደለም ጌታዬ፣ ቀርበህ ስማኝ። እርሻውን በውስጡ ያለውን ዋሻውን ሰጥቼሃለሁ፣ በወገኔ ልጆች ሰጥቼ ሬሳህን ቅበር። እግዚአብሔር በአገሩ ሕዝብ ሁሉ ፊት ሰገደ። የአገሩም ሕዝብ ሲሰሙ ለኤፍሮን እንዲህ ሲል ተናገረ፦ ከእኔ ቅርብ ነህና ስማኝ፣ የእርሻህንም ዋጋ ከእኔ ውሰድ፣ ሬሳዬንም በዚያ እቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፦ አይሆንም ጌታዬ ሆይ እኔን ስማኝ፣ የ400 ምዝምዝ ብር ዋጋ ምድር በእኔና በአንተ መካከል ምንድር ነው? እንግዲህስ ሬሳህን በዚያ ቅበር። አብርሃምም የኤፍሮንን ነገር ሰማ። አብርሃምም በኬጢ ልጆች ፊት የነገረውን ተቀባይነት ያለውን ግብዝ ያይደለ 400 ምዝምዝ ብር መዝኖ ለኤፍሮን ሰጠው። በመምሬ ፊት ያለው ባለ ድርብ ክፍል የሆነው የኤፍሮን እርሻም ለአብርሃም ጸና። እርሻው፣ በእርሱም ያለው ዋሻው፣ በእርሻውም ውስጥ በዙሪያው ያለው እንጨት ሁሉ በኬጢ ልጆች በከተማይቱ በር በሚገቡ ሁሉ ፊት ለአብርሃም ርስት ሆነ። ከዚህም በኋላ አብርሃም ኬብሮን በምትባል በመምሬ ፊት በከነዓን ምድር ባለው እርሻ ባለ ድርብ ክፍል በሆነው ዋሻ ሚስቱን ሳራን ቀበረ። እርሻውና በእርሱ ያለውም ዋሻም በኬጢ ልጆች እንደ አብርሃም የመቃብር ርስት ሆኖ ጸና።